ወራህመቱላሂ ወበረካቱ። ውድ የዚዛ አፕ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ዛሬም እንደተለመደው በምርጥ ቪዲዮ ተመልሻለሁ ማለት ነው። ዛሬ ምርጥ ምርጥ አፕሊኬሽኖች ሁለት በማንኛውም ሰው ስልክ፣ ከርዕሱ እንደምታዩት ማንኛውም ሰው ስልክ ውስጥ ሊኖሩ የሚገቡ ምርጥ ምርጥ አፕሊኬሽኖች ብዬ ርዕስ ሰጥቼዋለሁኝ። እነዚህ አፕሊኬሽኖች እንዴት እንደሚሰሩና በ detail መረጃውን አሳያችኋለሁ ማለት ነው። እሺ፣ ቀጥታ ወደ አፕሊኬሽኖቹ ነው የምንሄደው። የመጀመሪያው application Minimizer YouTube ይባላል። Minimizer YouTube ይሰኛል ማለት ነው። እንደምታዩት ይሄ ነው አፕሊኬሽኑ። ይህን application ጥቅም አለው። በጣም ምርጥ ምርጥ ጥቅሞች አሉት። እነሱም ደግሞ በጣም ወደ ውስጥ ገብተን detail መረጃዎቹን አሳያችኋለሁ ማለት ነው። ሁለተኛው application ደግሞ ለዛሬ ያስኩላችሁ Black Mini ይሰኛል። በጣም ምርጥ application ነው። ሁለቱም ተያያዥነት አላቸው፣ ግን እንዴት ነው ጥቅማቸው? እያንዳንዱ መረጃዎችን እንገባለን። ቀጥታ ወደ app ኡ። ከዛ በፊት ግን ለ YouTube channel አዲስ የሆናችሁ ልጆች ዚዛ አፕ ይሰኛል። ልክ አፕሊኬሽኑን ስከፍቱ ቀጥታ በዚህ መልክ ይከፍትላችኋል። ቀጥታ YouTube ነው ይዟችሁ የሚሄደው። ቀጥታ YouTube ይዟችሁ ይሄዳል። YouTube ውስጥ ያስገባችኋል። የፈለጋችሁትን ቪዲዮ ማየት ትችላላችሁ። ለምሳሌ እስቲ search ላድርግ። Search የፈለጋችሁን search አድርጋችሁ ወይ playlist link ምናምን አድርጋችሁ መጫወት ትችላላችሁ ማለት ነው። ከዛ search subscribe ማድረግ እንዳይረሱ፣ የደወል ምልክቷን ይንኳት፣ all ያርጉ። ከዛ like ያርጉት። ቪዲዮውን like ባረጋችሁ ቁጥር አዳዲስ ቪዲዮዎችን እንዲሰራ ያበረታተኛል። ስለዚህ ዚዛ አፕ ብዬ ጽፋለሁ ማለት ነው። ለምሳሌ ልክ ስጽፍ ያመጣልኛል። በዚዛ YouTube ላይ ለምሳሌ ዚዛ አፕ አለ፣ የቻናሌ ነው የራሴ፣ ይሄን ያመጣልኛል። እናንተም የፈለጋችሁትን ነገር search bar ኡ ላይ እየጻፋችሁ የ playlist link ሊሆን ይችላል፣ እዛ search እያደረጋችሁ ማጫወት ትችላላችሁ ማለት ነው። ከ YouTube ላይ ይህ application በአጭሩ ጥቅሙ እስከሚከፍት ድረስ ትንሽ ኢንተርኔት ችግር ስላለ ነው፣ በጣም ይቅርታ ጠይቄያለሁ። እና ይህ application አንደኛው ጥቅሙ ሌላ ይህን YouTube እያያችሁ ወይም playlist እያጫወታችሁ ሊሆን ይችላል። Sub for sub እየተሰራራችሁ ቪዲዮ ማየት ይኖርባችሁ ይችላል። ያንን እያደረጋችሁ ሌላ ቦታ ውስጥ ገብታችሁ በትንሿ minimize አድርጋችሁ ቪዲዮ እየተጫወተ እናንተ ቴሌግራም ሊሆን ይችላል፣ chat ሊሆን ይችላል፣ WhatsApp፣ የፈለጋችሁት ቦታ ስልክ መደወልም ሁሉ የሚያስችላችሁ application ነው ማለት ነው። Okay፣ ቀጥታ እስከሚከፍት እንጠብቀዋለን። ቪዲዮዎቹን እንደዚህ ያመጣችኋል። የኢንተርኔት ችግር ነው፣ በጣም ይቅርታ ጠይቄያለሁ ለዚህ። እሺ፣ ቪዲዮ እስከሚከፍት ድረስ ቪዲዮ እሺ፣ እንደምታዩት ከፍቶልናል ማለት ነው። አሁን እንደዚህ ይከፍትላችኋል። አሁን ለምሳሌ ቪዲዮ መርጬ ያው ያጫወትኩ ነው። ትንሽ ኢንተርኔት አሁን እንደምታዩት ከፍቶልኛል። Subscribe ማድረግ ትችላላችሁ። የፈለጋችሁትን like ማድረግ፣ ለምሳሌ like መስጠት ትችላለሁ። እሺ፣ እንደምታዩት sign in ይለኛል። ያው sign ስላላደረኩት ነው። ልክ ይህም application ስከፍቱት sign in ሊጠይቃችሁ ይችላል። Sign ባታደርጉት የተሻለ ነው። ምክንያቱም በተለይ play ስለምታጫወቱ ልጆች sign in እንድታደርጉት አልመክራችሁም። ምክንያቱም sign in ካደረጋችሁት YouTube አይቆጥርላችሁም ማለት ነው። ስለዚህ sign in አላደርገውም። አሁን ቪዲዮ እየተጫወተ እንዴት እንደሚያሳይ ለመልከቱ። አሁን ለምሳሌ የሚቀጥታ ይሻት እንደምታዩት እዚህ minimize የምትለዋን box አለች። እሷን አንድ ጊዜ click እናደርጋለን። እንደምታዩት አሁን ቪዲዮ ተቆርጦ እዚህ ጋር ይመጣል። ይኸው እንደምታዩት ቪዲዮ ተቆርጦ መጥቷል። የፈለኩበት ቦታ አንቀሳቅሼ መጠቀም እችላለሁ ማለት ነው። ቪዲዮ እንደምታዩት ያው ኢንተርኔት ትንሽ connection ችግር ስለሆነ ነው እንጂ ቪዲዮዋ ይጫወታል እዚህ ጋር። እሺ፣ ቪዲዮ እሺ፣ እንደምታዩት እንግዲህ ቪዲዮ ከፍቶልናል ማለት ነው። ያው ቪዲዮ እንደከፈተልን አሁን በቀጥታ እንደምታዩት ይችን box እዚህ ጋር ያለችዋን box minimize የምትለዋን box ላይ ያለች አይች እንደምታዩት እዚህ ጋር minimize የምትለዋን አንዴ ጠቅ ስናደርጋት ቪዲዮ ተቆርጦ ይመጣና ያው እንደምታዩት እየተጫወተ ነው፣ አልተቋረጠም። ያው እንደምታዩት ነው፣ አልተቋረጠም ማለት ነው። ግን የፈለግኩበት ቦታ መግባት እችላለሁ። ለምሳሌ ቴሌግራም መግባት እችላለሁ። ቴሌግራም ልግባ። ለምሳሌ ቪዲዮ እየተጫወተ ነው። የፈለግኩበት አቅጣጫ ወይም ቦታ ማስቀመጥ እችላለሁ። እንደምታዩት ቴሌግራም እየገባሁ ነው። እንግዲህ ምንም ቪዲዮ አልተቋረጠም። እንደምታዩት ነው፣ ቪዲዮ አልተቋረጠም። በፈለግኩበት ቦታ ማስቀመጥ እችላለሁኝ። ይኸው ለምሳሌ እዚህ ጋር ገብቼ የፈለግኩትን ነገር ጽፌ መውጣት እችላለሁ ማለት ነው። ይሄው ቪዲዮውን በፈለግኩበት አቅጣጫ አንቀሳቅሰዋለሁ። ቪዲዮ እየተጫወተ ነው። Playlist ም ቢሆን በተመሳሳይ ነገር መላክ እችላለሁ። ቴሌግራም ገብቼ ልኬያለሁ። ብወጣ ባይወጣም ቪዲዮ ከላይ ይቀራል ማለት ነው። እንደምታዩት አፕሊኬሽኖቹ ዝርዝር ውስጥ ነኝ። ቪዲዮ እስካሁን እየተጫወተ ነው።
ሌላም ቦታ መግባት እችላለሁ። ለምሳሌ message መግባት እችላለሁ። ቪዲዮውን የፈለኩበት ቦታ ማስቀመጥ ነው። እሺ ለምሳሌ አሁን message ውስጥ ነኝ። Message ውስጥ ገብቻለሁ። ቪዲዮ እንደምታዩት ነው። አሁን እየተጫወተ ነው፣ ምንም አላቋረጠም ማለት ነው። በዚህ መልክ የመጀመሪያውን application እያወረዳችሁ ተጠቀሙበት። Application ኑን እንዴት እንደምታወርዱ በሶስት አይነት መንገድ አስቀምጬላችኋለሁ። አንደኛ description box፣ ሁለተኛ Play Store፣ ሶስተኛ ላይ የቴሌግራም ቻናሌ ላይ ገብታችሁ ማውረድ ትችላላችሁ። ለመዝጋት ስትፈልጉ ደግሞ እንደምታዩት ቀጥታ እንደታሰፉትና እዚህ ጋ close የምትላለች እንደምታዩት እዚህ ጋ እስካሁን የጨዋታ ነው። Close የምትለዋን ይችን አንዴ ጠቅ እናደርጋታለን ማለት ነው። ጠቅ ስታደርጓት በቀጥታ ይኸው ዝግ ተዘግቷል ማለት ነው። ሁለተኛው application ደግሞ ለዛሬ ያስኩላችሁ application ሁለተኛው ደግሞ Black Me ይባላል። Application ኑ ምን ጥቅም አለው ብላችሁ ከመግባታችን ቀጥታ ስንከፍተው application ኑን ለምሳሌ የተለያዩ ነገሮች download እያደረግን screen off ካረገብን ሊቋረጥብን የሚችሉ ነገሮች አሉ። ለምሳሌ application download እያደረጋችሁ እያለ ሊቋረጥባችሁ የሚችሉ ነገሮች አሉ። እንዴት አይቋረጡ ማለት ነው። በዛ application እንዳይቋረጡ ማድረግ ትችላላችሁ። በ background እየተጠቀምን እንዲሆን ማችላችሁ እንደምታዩት እዚህ ጋር እንደምታዩት start the service የምትለዋን አንዴ click እናደርጋታለን። ልክ እንዲህ click ስናደርጋት እዚህ ጋር እንደምታዩት ያመጣላችኋል። እዚህ ጋር እንደምታዩት ያመጣላችኋል ማለት ነው። ከዛ ይችን አንዴ እዚች ጋር ይቺ ማለት ነው ይሄው ያከበብኩባትን አንዴ click እናደርጋታለን። ይሄው እንደምታዩት እዚህ ጋር click እናደርጋታለን። ልክ click ስናደርጋት አዲስ button ይሰጠናል። ዶት እንደምታዩት ይሄው ይሄው ይሄው። በነገራችን ላይ ይችን የፈለግንበት ቦታ ላይ ማስቀመጥ እንችላለን። እንደምታዩት ይኸው እዚህ አዲስ button ሰጥቶናል እንደምታዩት ማለት ነው። ይህን button አንዴ ስትነኩት ተመልከቱ፣ off ነው፣ ግን አንዴ ጠቅ ብታደርጉት እዛው ላይ የሚመለሰው በምንም ተአምር አይጠፋባችሁም። እሺ እንሂድና Play Store ውስጥ እንግባ። እሺ ለምሳሌ አንድ ነገር እናውርድ ዝም ብለን ይሄን እናውርድ እንበል እናውርድ። እያወረድኩ እያለ screen ኑ off ሊሆን ነው። Screen off ቢሆን አይጠፋም ማለት ነው። ልክ ይችን አንዴ ትነኳታላችሁ። በቃ ይኸው አሁን ጠፍቷል። Screen ኑ off ነው ግን አይቋረጥም። በቃ screen ኑ አሁን ጥቁር black ነው። ከዛ ልክ አንዴ click ስታደርጉት እዛው በነበረበት ቦታ ይጠብቃችኋል ማለት ነው። ስታጠፉ አንዴ ይችን click ታደርጋላችሁ። እንደምታዩት ጥቁር ይሆናል። ከዛ አንዴ ደግሞ ጠቀስ በማንኛውም ቦታ ላይ ጠቅ ስታደርጉት እንደ በፊቱ ይመለሳል ማለት ነው። በፍጹም በምንም ተአምር አይጠፋባችሁም ማለት ነው። እንዴት እንደምታወርዱት ላሳያችሁ። ይችን ደግሞ ለማጥፋት ስትፈልጉ፣ ለመዝጋት ስትፈልጉ የፈለጋችሁ application ይችን ቦታ እያለች ይችን የፈለጋችሁ ቦታ እያስቀመጣችሁ መቆጣጠር ትችላላችሁ። ለመዝጋት ስትፈልጉ እዚሁ ላይ ትገባላችሁ። እዚህ ከገባችሁ በኋላ መጀመሪያ የነካችሁት button ላይ በቀጥታ ይሄው እንደምታዩት እዚህ ጋር ማለት ነው። Sorry፣ ይሄው እንደምታዩት ያው አልጠፋብኝም፣ እስካሁን ምንም አልጠፋብኝም። ያው download እያደረኩም ቢሆን ማለት ነው። ይሄው እንደምታዩት ለማስቆም ስትፈልጉ እዚሁ ውስጥ ገብታችሁ stop the service የምትለዋን አንዴ ጠቅ ታደርጉታላችሁ፣ button ኑ ይጠፋል ማለት ነው። ስልክም ከሆነ የምፈልጉት ስልክ ላይ እዚህ ጋር ማድረግ ትችላላችሁ። Double screen መጠቀም ከፈለጋችሁ double tap መንካት ትችላላችሁ። Long press መንካት ትችላላችሁ። በቃ የፈለጋችሁትን ነክታችሁ መንካት፣ single tap ላድርገው እኔ። እሺ በዚህ መልክ የዛሬውን ቪዲዮ ጨርስና እንዴት እንደምታወርዱት ላሳያችሁ። Minimizer ብላችሁ ትገባላችሁ። ቀጥታ Play Store ከከፈታችሁ በኋላ minimizer ብላችሁ ትገባላችሁ። እሺ search button ኑ ላይ ማለት ነው minimizer ብላችሁ ትገባላችሁ። Minimizer ብላችሁ ቀጥታ ስትገቡ minimizer on YouTube፣ YouTube minimizer app ብላችሁ ስትገቡ ልክ ታገኙታላችሁ ማለት ነው። ይሄው እንደምታዩት ብዙ አይነት አማራጮች አሉ። ዛሬ ግን አንደኛ ብዬ ያስኩላችሁ ይሄን ነው። ስለዚህ ይህንን ተጠቀሙበት እላለሁኝ። ለዛሬ ያስኩላችሁ ይሄ application ነው። እንደምታዩት open ብሎኛል። እኔ ስላወረድኩት ነው፣ በቀጥታ install አድርጌዋለሁ። Open ነው ብዬ የምገባው። ሁለተኛው application ደግሞ Black Min ይሰኛል ብያችኋለሁኝ። አጠቃቀሙን አሳይቻችኋለሁኝ። Black Min ቆይ እንዳልሳሳት ከዚህ ቪዲዮ እንትኑ ይኸው Black Min ብላችሁ መጻፍ ብቻ ነው የሚጠበቅባችሁ ማለት ነው። BACK Back Min ራሱ ያመጣላችኋል። ሲጀመር ሚ ብላችሁ ትከፍቱታላችሁ ማለት ነው። ይኸው እንደምታዩት እዚህ ጋር በስነ ስርዓት አለ። ይኸው እንደምታዩት ማውረድ ትችላላችሁ። ከፈለጋችሁም ደግሞ play description box ላይ አስቀምጥላችኋለሁ። والسلام عليكم ورحمة الله وبركاته። ለዛሬ የነበረን ቆይታ ይህንን ይመስላል። Subscribe ማድረግ እንዳትረሱ፣ የደወል ምልክቷን በመንካት notification ኑን on አድርጉት። ምክንያቱም ምንም አይነት መረጃ ስለቅ ቀጥታ ይደርሳችኋል ማለት ነው። መልካም ጊዜ ይሁንላችሁ።